ጤና ይስጥልኝ፣ እንደምን ሰነበታችሁ አድማጮቻችን፣ የቻናላችን ተከታታዮች፣ ዛሬ እንደምን ሰነበታችሁ፣ እንኳን አደረሳችሁ፣ መልካም አዲስ ዓመት እያልን ዛሬ ደግሞ እንደተለመደው በመካከላችን ተገኝቶ ሻለቃ አጥናፉ በ community ያችን የተፈጠሩ ችግሮችን አስመልክቶ የተወሰነ ማብራሪያ ይሰጠናል። እንድትከታተሉን በአክብሮት እንጋብዛለን። ሻለቃ አጥናፉ እንኳን አደረሰ፣ እንኳን ደህና መጣ። ዛሬ እንግዲህ በእጅግ እያመሰገንን በ community ያችን ስለተፈጠሩ አንዳንድ ጉዳዮች ትንሽ ማብራሪያ ልንጠይቅ እንወዳለን። በመጀመሪያ ወደ ጥያቄ ከመግባት በፊት እንዴት ሰነበት?
ጤና ይስጥልኝ፣ እንደምን ሰነበታችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ተመልካቾቻችንም እንኳን በሰላም አደረሳችሁ። እንግዲህ ዛሬ በእኛ በኩል አዲስ ዓመት እናከብራለን ብለን የተዘጋጀንበት ነበር። በዚህ አጋጣሚ ተመልካቾቻችንና ደጋፊዎቻችንን በጣም ነው ይቅርታ የምንጠይቀው። ከአቅም በላይ በሆነ ሁኔታ ቃላችንን በተግባር መዋል ስላልቻል፣ ግን በዚህ አጋጣሚ ሁሉም ለበጎ ነው ይባላል። የሆነው ነገር ሆኗል። እዛ ውስጥ ባልገባም በዝርዝሩ በዓሉን ብዙ አስበንበት ነበር፣ ግን ከአቅም በላይ በሆነ በሰማችሁት ጉዳይ ማክበር አልቻልንም። ያም ሆኖ እስቲ መጀመሪያ community ያችን ይዳን፣ community ያችን ህጋዊ ሆኖ ይቀጥል እና ህልውናው ይከበር። ከዛ በኋላ ይደርሳል፣ ሁሉም ነገር ይደርሳል። ስለዚህ እንኳን አደረሳችሁ አድማጮቻችንን፣ ተመልካቾቻችን። በዚህ አጋጣሚ አመሰግናለሁ።
እንኳን አብሮ አደረሰ። ወደ መጀመሪያው ጥያቄ ሳልፍ ሰሞኑን የሽግግር ኮሚቴ ተብለን ተመርጠናል ከሚሉ አካላት የተሰጠ መግለጫ ሰምተናል። የተፈጠሩ ችግሮች አሉ። ጠንከር ያሉ ችግሮች ናቸው ከሌሎቹ ጋር ስንመለከታቸው እና በአቶ ብስራት የቦርድ ሊቀመንበር ነኝ ይላሉ። በእሳቸው የተሰጠ መግለጫ አለ። ያንን መግለጫ እንዴት አየኸው? ትንሽ ብታብራራ።
እሺ፣ ጥሩ ጥያቄ ነው። እኔ እንደ መግቢያ በመሰረቱ የሽግግር ኮሚቴ የሚባል ነገር መጀመሪያ ከየት መጣ? ምንድን ነው የሽግግር ኮሚቴ ማለት? በኢትዮጵያ community እንግዲህ ከ40 ዓመት በላይ በህግ እየተመራ በደንብ እየተመራ የቆየ አንጋፋ ማህበር ነው። መተዳደሪያ ደንብ አለን። ትልቅ ተቋም አድርሰነዋል። በዚህ ወቅት የሽግግር የሚባል ነገር በህገ ደንባችንም የለም። አንድ ትልቅ ተቋም ደግሞ በሽግግር አይመራም። እንድንመራ መብት የሚሰጥ ህገ ደንብም የለንም። ስለዚህ ከየት እንደመጣ መጀመሪያ አድማጮቻችን ሊገነዘቡት ይገባል። በእኛ በኩል ገና ስብሰባው ሲጠራ የ August 24 ስብሰባ የተጠራው በዳይሬክተሩ ነው። ዳይሬክተሩ ደግሞ በቦርዱ ከ June 12 ጀምሮ ታግዷል። ያ process ቀጥሎ መጨረሻ ላይ ቦርድ የወሰነውን ውሳኔ ባወጣነው የእግድ ደብዳቤ ላይ እንደጠቀስነው ለጠቅላላ ጉባኤው ማቅረብ ነበረብን። ስለዚህ September 7 ስብሰባ መጥራታችን ሲታወቅ እና እሱም ደግሞ ተገኝቶ ራሱን እንዲከላከል አጀንዳውም ስለሱ መሆኑን ጠቅሰን በህግ ተከትለን 15 ደቂቃ 15 ቀን notice ሰጠነው። ስብሰባውንም 15 ቀን notice ሰጠን ለጠቅላላ ጉባኤው ጥሪ እየተዘጋጀን ባለንበት ወቅት ነው ድንገተኛ ጥሪ በ2ና በ3 ቀን notice ኑና community ያችሁን ተረከቡ የሚል የጠቅላላ ጉባኤ ጥሪ አድርጌያለሁ ብሎ ያወጀው በሚዲያ ወጥቶ በጽሁፍም አቶ ተክሌ የታገደው ዳይሬክተር ነው። እነዚህ አሁን የሽግግር ኮሚቴ ነን የሚሉ ሰዎች፣ አመራር ነን የሚሉ ሰዎች በዛ ጥሪ መሰረት የተመረጡ ናቸው። ሲጀመር ጥሪው ህገወጥ ነው። ምክንያቱም አንድ ዳይሬክተር በኢትዮጵያ community ህገ ደንብም ሆነ በጆርጂያ State Non-Profit Law መሰረት ጠቅላላ ጉባኤ መጥራት አይችልም። በየትኛውም መንገድ እንኳን የታገደ ቀርቶ ያልታገደም መደበኛ ስራውን እየሰራ ያለም ዳይሬክተር ቢሆን ዳይሬክተር ተጠሪነቱ ለቦርዱ ነው። አለቆቹን አልፎ የቦርዱን ከጠቅላላ ጉባኤው ያለው እርከን ትልቁ governing body ቦርድ ነው። ራሱ ዳይሬክተሩ ሪፖርት የሚያደርገው ለቦርድ ነው። በዚህ ምክንያት ነው ህግ ጥሰት ሲፈጽም በቦርዱ የታገደው እና ቦርድ በማያውቀው ሁኔታ ስብሰባ መጥራት አይችልም። አንደኛ። ሁለተኛ ነገር ደግሞ ቦርድ እንኳን ስብሰባ ቢጠራ የ15 ቀን notice መስጠት አለበት። አጀንዳው መገለጽ አለበት። እኛ እንደዚህ ነው ያደረግነው። እንግዲህ at least ከመጽሐፉ ወይም ከህገ ደንቡ መማር እንኳን ማንበብ እና ማየት ያልቻለ ሰው እኛ በተግባር የሰራነውን ስራ በማየት መማር ይችላል ወይም ማወቅ ይችላል። እና እኛ ህጉን ተከትለን ነው የሄድነው፣ የፈጸምነው፣ የምንፈጽመው፣ የምናስወስነውን ነገር ሁሉ ያስወሰንነው ህግና ደንብን ተከትለን ነው። በእነሱ በኩል ኑና ተረከቡ ብሎ ከጠራ በኋላ ለካ ነገሩ የተጠሩ ሰዎች እኛ ማስጠንቀቂያ ሰጠናል፣ ስብሰባውም አልተገኘንም። አትሰብሰቡ ብለን ግን እንደነሱ መግለጫ አልሰጠንም፣ አላስፈራራንም፣ አዳራሽ አትጠቀሙ አላልንም፣ አልሄድንምም። ምክንያቱም የምትሄዱ ሰዎች ጊዜያችሁን እንዳታጠፉ፣ በዚህ አይነት ስብሰባ የተጠራ ስብሰባ የሚወሰን ውሳኔ በህግ ቋንቋ null and void፣ ተፈጻሚነት ማይሆን፣ ከንቱ ጊዜ እያጠፋችሁ ነው ብለን አስቀድመን በ22 በ24 የነበረውን ስብሰባ August በ22 እኛ መግለጫ ለማህበረሰቡ ሰጠናል። ስለዚህ ያን የእኛን መግለጫ የተከታተለ ሰው አልሄደም። የሄዱት ሁለት አይነት ሰዎች ናቸው። አቶ ተክሌን ለማዳን shield ለማድረግ የፈለጉ ኢመደበኛ ከዚህ በፊትም ከኋላ አብሯቸው ይሰሩ የነበሩ የተደራጀና በቤተሰብ የተደራጁ ኃይሎች እና ከውጤቱ እንደምናየው ደግሞ በዛ ጉባኤ ላይ ተመረጡ የተባሉ ሰዎች ከስምንት ሰዎች ውስጥ አምስቱ ከአንድ የእምነት አካባቢ ከፕሮቴስታንት የመጡ በነ አቶ ታከለ በገፋፊነት የመጡ ሰዎች ናቸው ያ ስብሰባ ላይ የደረሱ። እና ይሄ እኔ ማየው hostile takeover ወይም የመፈንቅለ አመራር፣ በመንግስት ደረጃ መፈንቅለ መንግስት እንደምንለው ልክ አንድ ወታደር ጠመንጃ ይዞ ሊነጥቅሽ ስልጣን እንደሚመጣ አይነት የተደረገ ነገር ነው። Due process ኡ በጠቅላላ እንኳን በ non profit organization tax exempted የሆነ ድርጅት በዚህ አይነት ከሄደ በመጀመሪያ ደረጃ tax exempted status ኡን ያጣል ከመንግስት። ይሄ ነገር reported ቢሆን ፍርድ ቤት ሳይሆን ለ compliance ማለት ነው። IRS አለ፣ Secretary of State አለ፣ ሌሎችም ፈቃድ የሰጠን አካል አለ እንድንሰራ። የምትሰሩት እንደዚህ ነው። Governing body ቦርድ ነው። ያለ ቦርድ community አይኖርም በ non profit ውስጥ። ያለ ዳይሬክተር ግን ይኖራል። ዳይሬክተሩ የተቀጠረም ሊሆን ይችላል። በአጋጣሚ በእኛ bylaw መመረጥ ስለነበረበት በጠቅላላ ጉባኤው ተመርጠዋል። ነገር ግን ገንዘብ ቢኖረን ኖሮ ቀጥረንም የምናሰራው አይነት ስራ ነው የ executive ስራ። ነገር ግን tax exempted የሆነ organization ያለ ቦርድ governing body አንድም ቀን ሊኖር አይችልም። በዚህ ምክንያት ቦርዱ ህልውና ኑሮት እንዲቆይ ይሄን ያህል እየታገልን የመጣ ነው። የቦርዱ ህልውና ከሌለ የ community ህልውና እንደማይኖር ስለገባን ስለምናውቅ ነው እንጂ እኛማ እረፍት ነበር እኮ ባይኖር እኛም ባንኖር እና በዛ ምክንያት community ው የማይጠፋ ቢሆን ኖሮ ለእኛ በጣም ቀላል ነበር፣ እኛም እንተው ነበረ። በዚህ ምክንያት community ውን ለማዳን ስንል ብዙ መስዋዕትነት ተከፈለ። አሁን በዚህ በ August 24 ላይ በተጠራው ስብሰባ ላይ ያደረጉት ህገወጥ የሚሆንባቸውን ነጥቦች ላንሳ። አንደኛው አጠራሩ ልክ አልነበረም፣ ሊጠራ አይችልም ዳይሬክተር። ሁለተኛ አጀንዳው community ውን ስልጣን እንትኑን ሊያስረክብ ነው፣ እሱ ተረከቡኝ ነው ያላቸው። ስለዚህ አንዳንዶቹ ደንግጠው ሊረከቡ ነው የመጡት። ምን ሆነህ ነው እስቲ ልታስረክበን ነው ወይ ብሎ የመጡ ሰዎች አሉ። ምኑንም የማያውቁ ሰዎች፣ የእሱም ደጋፊ የማንም ያልሆኑ ሰዎች እንደተረዳ ነው ማለት ነው። ስለዚህ የሆነው ግን እርግማን በጣም genocidal የሆነ ጠቅላላ አመራሩን፣ ቦርዱን፣ ስራ አስፈጻሚውን፣ የቁጥጥር ኮሚቴውን በሙሉ ህጋዊ አመራሩን በህዝብ የተመረጠውን አመራር ካንሰሮች ናቸው እነዚህ በጠበጡን፣ ድራሻቸው ይጥፋ ተብሎ ወደ 20 ምናምን የሚሆን አመራር፣ ህጋዊ አመራር level 4 ካንሰር ነው ያሉን። By the way እነዚህ አቶ ፈጠነ እንደዛ ነው የጠሩን። ቪዲዮ ተቀድቷል አለ። እሱም እንግዲህ ለህግ ይቀርባል። እና በዛ condemnation እነኚህ ስምንት ሰዎች በጊዜያዊነት ተመርጠዋል። የነበሩት ደግሞ ህጋዊ በሙሉ ተባሯል ተብሎ ነው እንግዲህ አቶ ብስራት የዛ ኮሚቴ የጊዜያዊ አስተባባሪ ቦርድ ሊቀመንበር ነኝ እያለ ብዙ ጊዜ ሲቀባጥር ሰማዋለሁ። እና እኛ ውጤቱም ከመጣ በኋላ ተመረጡ ከተባለ በኋላ መግለጫ ሰጥተናል። የእኛ መግለጫ መስጠት አለመስጠት ብቻውን በቂ ላይሆን ይችላል። ጠቅላላ ጉባኤ እኛ የጠራነው ጠቅላላ ጉባኤ በሳምንቱ September 7 የሰጠው ውሳኔ አለ። ያ ውሳኔ ምንድን ነው? በ August 24 የተደረገው ህገወጥ ስብሰባ ህገወጥ ነው። አንደኛ ህገወጥ የሚሆነው በህገወጥነት የተጠራው፣ በዛ አጀንዳ በዛ ስብሰባ ላይ የተወሰነ ውሳኔ ሁሉ በሙሉ ህገወጥ ስለሆነ፣ በህግም የሚያስጠይቅ ስለሆነ ተፈጻሚነት የለውም ብሎ ጠቅላላ ጉባኤው ውሳኔ ሰጥቶበታል። ስለዚህ እኔ false equivalence አንዳንድ ጊዜ ስለምሰማ ነው፣ እዛም አንድ group አለ፣ እዚህም አንድ group አለ የሚባለውን ነገር ህብረተሰቡ እንዲያየው ፈልጋለሁ። ይሄ ነው አንዳንድ ጊዜ really ማህበረሰቡን የሚያወናብደው። ከዚህ በፊትም እንደዚሁ እዛም ቦርድ አለ፣ እዚህ ቦርድ አለ ሲሉን ያ ቦርድ ሊቀመንበር የለው፣ ጸሐፊ የለው፣ አመራር የለው፣ ጥቂት ሰዎች ብቻ ፈንግጠው ጥፋት የሚያጠፉትን ስራ አስፈጻሚዎችና ከዚህ በፊት የነበሩ ስራ የለቀቁ በገዛ ፈቃዳቸው አመራሮችን ተከትለው የሄዱ፣ community ውን ግን የካዱ፣ የተሰጣቸውን ኃላፊነት ትተው እንደዚህ ህገ ወጦቹን enable ያደረጉ ጥቂት ቦርድ ሰዎችን ጭምር እንደ ቦርድ በመቁጠር ዝም ብለው እነሱ የሚያወሩትን እየሰሙ illegitimate ለማስመሰል እየሞከሩ ስራ የሚሰራውን ቦርድ እዚህ ደረጃ አድርሰውታል ብዙ ሰዎች። ከዚህ በኋላ መብቃት አለበት። እውነቱን ለመናገር እኛም community ውን ለማዳን ባይሆን ኖሮ የግል ጉዳይ የለንም። ስለዚህ እኔ ለአቶ ብስራት ተፈራ መልስ ስሰጥ እውቅና ሰጥቼዋለሁ መሆኑን በዚህ አጋጣሚ መጥቀስ እፈልጋለሁ። አቶ ብስራት እና ከእሱ ጋር በዛን ጊዜ ተመርጠናል የሚሉ ሰዎች ህገ ወጦች ናቸው። የሚሰሯቸው ስራዎች ሁሉ በህግ ያልተደገፉ፣ community ውን ለማፍረስ እየተደረገ ያለ ሙከራ ነው። ይሄ መብቃት አለበት። እንግዲህ ማየው የእሱ ቃለ መጠይቅ በአጠቃላይ ሳየው እርስ በራሱ የሚጋጭ፣ አንድ ቦታ ላይ የሚያወራውን በሌላው ላይ የሚጥስ፣ በጣም ደግሞ የሚገርመው ጠያቂው አቶ ማን ነው የ PR ኣችን የነበረው ከዚህ በፊት የተክሌ PR ልበለው፣ የ community PR ሆኖ አያውቅም። ለ community ውም ሰርቶ አያውቅም። የሚሰራው ለግለሰብ ነው። ያ ሰይፉ አዳነች ቢሻው ነው አሁንም የጠየቀው። ሰይፉ አዳነች ቢሻው ተባሯል ተብሏል፣ በእነሱ ማለት ነው። እነሱ እሱንም የማባረር ስልጣን የላቸውም፣ ግን እነሱ አባረነዋል ያሉትን ሰው አሁንም በእሱ ነበር የሚጠየቁት። እና እነኚህ ሰዎች የመጡት ለሶስት ነገር ነው የመጡት። ተመልምለው ተክሌን አድኑ፣ ተጠያቂ ሳይሆን ሾልኮ የሚወጣበትን መንገድ ኦዲት ሳይደረግ ተናግረዋል። እነሱ ራሳቸው ኦዲተሮችንም ሲያባርሩ ኦዲት የምናስደርገው በውጭ ኦዲተሮች ነው ብለው ነው። እነዚህ እንግዲህ እዚህ CPA የሆኑ ህዝብ የመረጣቸው ሶስት ኦዲተሮችን አባረናል ብለው በራሳችን ኦዲት አድርገን ነው የምናስወጣው ሲሉሽ ህዝቡ ይህን ግልጽ ነገር question mark ማድረግ የለበትም። እሱን ለማስመለጥ ኦዲት ሳይደረግ ተጠያቂ ሳይሆን ብዙ የተያዙ ነገሮች ስላሉ በ discover የሚሆኑ በጣም በርካታ ጥፋቶችን ስለፈጸመ ተክሌ በነሱ shield እሱን ለማስመለጥ እና በ September 7 ህጋዊው ቦርድ የጠራውን ጠቅላላ ጉባኤ ናና ራስን ተከላከል፣ ቦርዱ አግዶ ነበረ፣ አሁን ደግሞ ጠቅላላ ጉባኤው የሚሰጥን ውሳኔ መጥተህ ተከላከል ተብሎ ሲደርሰው ይሄ ሰውዬ ህዝቡን face እንደማያደርግ፣ የቀረበበትን ጥፋት ዝርዝር defend እንደማያደርግ ሲያቅ አድኑኝ ብሎ ነው የጠራቸው። Community ውን አድኑ ሳይሆን እኔን አድኑኝ ብሎ የጠራቸው ሰዎች እሱን ለማዳን የተሰባሰቡ፣ ለእሱ የህግ አገልግሎት ለማዋል ራሱን defend ለማድረግ ገንዘብ ሰጠን ብለው በአደባባይ የተናገሩ፣ በቤተሰብ የተሳሰሩ ሰዎችና ከአንድ እምነት አምስት ሰው ከስምንት ሰው ውስጥ ተሰባስበው የመጡበት ሁኔታ ስላለ እነዚህን የ community ው ተወካይ ነን ብለው መቀለዱን ማቆም አለባቸው። ህዝቡም እነዚህን ሰዎች ከእነሱ ጋር ተነጋገሩ ሲሉም አንዳንድ ጊዜ በጣም ደሜን ያፈለኛል። ምክንያቱም ዝም ብሎ የመጣ ሁሉ ጋራ መነጋገር እኮ አይደለም። ከእነሱ ጋር ከምነጋገር ይልቅ ጥፋትን ቢያጠፋ ከተክሌ ጋር መነጋገሩ ይቀላል። ምክንያቱም ተክሌ ከዚህ በፊት በጠቅላላ ጉባኤ የተመረጠ ሰው ነውና ምንም እንኳን መብቱ ሊጠቀምበት ባይፈልግም እኛ እድል ሰጠነዋል። እስከ September 7 ድረስ ናና ራስን ተከላከል ብለን ከእሱ ጋር መደራደር ይቀለናል እንጂ ከእነኚህ ሰዎች ምን ብለን ነው የምንደራደረው? እና ይህን ሰውዬ ቃለ ምልልስ ለመተንተንም ራሱ ይከብደኛል ለማለት ነው። የኔ እመቤት አመሰግናለሁ።
አመሰግናለሁ። አሁን ይህ የተመረጠ የተባለው ኮሚቴ፣ መፈንቅለ አመራር ያካሄደው ኮሚቴ ማለት ነው። በቅርቡ የበር ቁልፍ ሊቀይሩ መጥተው የድሮዎቹ ማለት ዋናዎቹ ህጋዊ ቦርድ ነን የሚሉት መጥተው ህጋዊ ወረቀት ስለሌላቸው State of Secretary of State ስላልተመዘገቡ፣ ህጋዊነት ስለሌላቸው ወይም ወረቀት ስላልያዙ እንዳይቀይሩ ተከልክለዋል። እኛ ግን ህጋዊ ነን፣ Secretary of State ላይ ስማችን አለ፣ በዛ ምክንያት የቁልፉ ባለቤት ሆነናል ብሎ ሲናገሩ ይደመጣሉ። ይህን እንዴት ያዩታል?
ይሄም ሌላ የተዛባ መረጃ ነው የሰጠው አቶ ብስራት። እነሱ ህጋዊ መረጃ እኛ ቁልፍ ለመቀየር፣ አንደኛ ቁልፍ ለመስበር አይደለም ይሄን ነው፣ ቁልፍ ለመቀየር ነው ይሄን ነው። ሁልጊዜ criminalize ለማድረግ የሚሞክሯት ነገር ቤቱ ተሰበረ፣ ባንኩ ተሰበረ፣ alarm ኡ ጮኸ፣ ሊሰብሩ መጠው ያዝናቸው ብለው እኛ ለስራ በሄድንበት የተወሰኑ ሰዎችን፣ ስማችንን ሊያጠፉ የሚፈልጉን ሰዎች ለይተው ከሌላው ሰው ለስራ የሄድንበትን community ያችንን በቤታችንን በሚዲያ ላይ በፌስቡክ ላይ ሁሉ ለቀው ፖሊስም ጠርተው ሊዘረፍ ነው ተሰበረ ብለው ቤት ውስጥ ቢሮ ውስጥ ሌላ ሰው እዛ ውስጥ እያለ alarm off አድርገው በካሜራ እያዩ ፖሊስ ጠርተው ስማችንን ለማጥፋት ሞክረዋል። እና እኛ ስለ ራሳችን ስም መጥፋት አድርገን ይህን trivial የሆነ በጣም ርካሽ ፕሮፓጋንዳ መልስም አልሰጠንም፣ የምንሰጥበትም ምክንያት የለም። ሙከራቸው ግን እኛ lock ለመቀየር ሄደን ቀይረናል እኮ፣ ሙከራ አይደለም ያደረግነው። ፖሊስ እዛ ቆሞ ቀይረናል። ለምን አላስቆመንም? ፖሊስ ቀይረን እኮ ለእነሱ ቁልፍ ሰጥቶ ለእኛም አዲስ ቁልፍ ይዘን ሄደናል። ነገር ግን እዛ የነበረው ሁኔታ እነሱ ተሰልፈው ነው የጠበቁ። ቤተ ዘመዳሙ ተሰብስቦ አንዳንዱም ከመንገድም ምናምን ሰዎችን ጠርተው እኛን ላይ ችግር ለመፍጠር እና የ security risk ለመፍጠር ብዙ ሙከራዎችን አድርገዋል። እና ይሄንን ያዩ ፖሊሶችን by the way እኛም ጠርተናል፣ እነሱም ጠርተዋል። ያዩ ፖሊሶች በዚህ መንገድ ባይሆን okay፣ አሁን እናንተ ጠራችሁን፣ እነሱ ይዘው document አለን ብሉት አንድ ብጫቂ ወረቀት የ Secretary of State የተቀየረበትን ስም ይዘው መጥተው እኛ ነን፣ ይሄ current ኡ የኛ ነው አሉ። ያችን ወረቀት ይዘዋል። ያ ወረቀት ግን ምንድን ነው ነው ሰው አሁን መገንዘብ ያለበት ማህበረሰባችን፣ የ Secretary of State ወረቀት ማንም ሰው ECA Inc ብሎ የጆርጂያ State Secretary of State ገብቶ control number ኡን የ ECA ን ካወቃችሁ control number ኡን አስገብታችሁ እኔ officer ነኝ ብላችሁ amendment 25 ብር ከፍላችሁ መቀየር ትችላላችሁ። አሁን ገብታችሁ፣ አሁን እኔ ከፈለኩኝ አሁን ገብቼ ልቀይረው እችላለሁ። ደፋር ከሆንኩ ማለት ነው፣ ወይ ህጉን ማላቀው ከሆነ ማለት ነው። ህጉ ግን የ Secretary of State የመንግስት website ነው። እዛ ገብተሽ ስትቀይሪ attest አድርገሽ ነው፣ እኔ ህጋዊ ሰው ነኝ፣ ለዚህ community ተጠሪው እኔ ነኝ ብለሽ ቃለ መሐላ እዛው ፈጽመሽ ኦንላይን መሄድ አይጠበቅብሽም። እዚሁ ቁጭ ብለሽ እዛው ፖሊስ እያነጋገረኝ ልቀይረው እችላለሁ። በ5 ደቂቃ ውስጥ መቀየር ይቻላል። እነሱ እያደረጉ ያሉት ይሄንን ነው። ይሄን ጨዋታ ነው እየተጫወቱ ያሉት። ነገር ግን እንዲህ አይነቱ ነገር unauthorized የሆነ ስም ቅየራ felony ነው፣ ወንጀል ነው። እኛ ህጋዊ በሆነ መንገድ በቦርዱ resolution ሁለት ጊዜ ቀይረናል። አንድ ጊዜ ተክሌ ሲታገድ ቦርዱ ሲያግደው እሱን ለተካው ሰው ደብዳቤ ጽፈን በቦርዱ authorization ባንክም document ም ቁልፍም ይቀየር ብሎ ቦርዱ በሰጠው resolution መሰረት አንዴ ተቀይሯል። ሲቀየር በማግስቱ ተክሌ ቀየረው በራሱ ስልጣን ማለት ነው፣ ያለ board authorization ያለምን። ያ ለፖሊስ ሪፖርት ተደርጎ investigation ላይ ነው ያለው። አሁንም ድረስ ፖሊስ ሪፖርቱ አለ ነው አለ። ሁለተኛ የቀየርነው እነሱ ቀየሩት። እነዚህ ሰዎች ስምንት ሰዎች ካመጡ በኋላ የራሳቸውን ሁለት ሰዎች ጨምረው የእኛን ገንዘብ ያዥ ሁሉ አስወጥተው በህዝብ የተመረጠውን ገንዘብ ያዥ ሲቀይሩት ዝም ነው ያልነው። ዝም አልጠበቅንና September 7 የጠራነው ጠቅላላ ጉባኤ የሚሰጠውን ውሳኔ እንጠብቅ ብለን September 7 በነበረን ጠቅላላ ጉባኤ ላይ አንደኛ አቶ ተክሌ መታገድ ብቻ ሳይሆን ከኃላፊነቱም ከስራ አስፈጻሚ ኮሚቴነቱም እንዲባረር ከሁለት dissent ድምፀ ተአቅቦ ውጭ በስብሰባ ላይ የነበረው ምልዓተ ጉባኤ በሙሉ ወሰነ፣ ተወገደ ማለት ነው። በጠቅላላ ጉባኤው፣ በቦርድ አይደለም። አሁን በጠቅላላ ጉባኤው ነው። ቦርዱ አገደው እንጂ አላባረረውም ነበር። ጠቅላላ ጉባኤው ግን አባረረው። ሲያባረረው ሌሎችም ደግሞ እዚያ ውስጥ የነበሩ ከነበሩት ውስጥ ስራቸውን በአግባቡ ያልሰሩ የስራ አስፈጻሚ ኮሚቴና የቦርድ አባላት ጭምር ክህደት በመፈጸማቸውና የ community ውን ሕግ ተከትለው ባለመስራታቸው እንዲባረሩ ወሰነ ጠቅላላ ጉባኤው። በዛ ውሳኔ መሰረት ያንን አስተካክለን ቀየርነው። አሁንም በቦርዱ resolution የሚመለከታቸው ሰዎች ቀየሩት። ይሄን ከቀየርነው በኋላ እነ አቶ ብስራት የሾሟቸው ሰዎች እና አቶ ተክሌ መልሰው ቀየሩት። አሁን አየሽው፣ መልሰው ሲቀይሩት እኛ አልቀየርንም። ከዛ በኋላ አሁን እነሱ ያችን የቀየሯትን ወረቀት ይዘው አቶ ሚካኤል የሚባል ሰው አለ እዛ፣ ሌላም እንትን የሆነ ሰው ጸሐፊ አድርገው ያስቀመጥኩት ሙላት ወሰን የሚባል አቶ ሙላት ወሰን እንዲሁ Secretary of State አስገብተው የእኛን treasurer አስወጥተው የእኛን interim CEO አስወጥተው ቀይረው ቁጭ አሉ። አሁንም ይሄም ለፖሊስ ሪፖርት ተደረገ። ከዛ በኋላ አልነካነውም። እኛ ህጋዊ የሚያሰኘን የ Secretary of State ወረቀት አይደለም። የ Secretary of State እንዳልኳችሁ ማንም ሰው የኮሚቴ አባልም ያልሆነ፣ የኢትዮጵያ ኮሚቴ አባልም ያልሆነ ሰው ገብቶ ደፋር ከሆነ በኋላ consequence ኡን face ለማድረግ ኃላፊነት የሚወስድ ሰው control number ኡን አስገብቶ እኔ ነኝ ብሎ መቀየር ይችላል። በ25 ብር ከፍሎ period። ሌላም አይጠበቅበትም። እኛ ይህን ማድረግ አልፈለግንም። ከዛ በኋላ የፖሊስ ሪፖርት የምናሳየው ለሰዎቹ የቀየርንባትን መጀመሪያ፣ ሁለተኛ የ Secretary of State ዋናውን አሁን ያሉንን ሰዎችና ለፖሊስ ሪፖርት ያደረግንበትን ነው የምናሳየው እንጂ እነሱ ስለቀየሩ እንደገና ቀይረን current አድርገን አልሄድንም። ለወደፊቱም አንሄድም። ለባንክም ይህንን ያደረግነው ይህንን አይተው ነው ፈራሚ የቀየሩት፣ በዚህ መንገድ የተሰራው። ስለዚህ Secretary of State current ነኝ ማለት ህጋዊ የሚያደርግ አይደለም። ህጋዊ process ኡን ተከትሎ የሚሰራው የቦርድ resolution ተይዞ የሚመለከታቸው ሰዎች ደግሞ እነዚህ ናቸው ተወካዮቻችን ተብሎ ያ resolution እና ቃለ ጉባኤ ለሚመለከተው የመንግስት አካል ወይም ባንክ ተሂዶ ስም ይቀየራል። ያደረግነው እኛ ይሄ ነው። ከዛ ውጭ አሁን ገብተው ዘረፋም የፈጸሙበት ሁኔታ ሌላውም ሁሉ ያው ከዚሁ ህገወጥነት ጋር የተያያዘ ነገር ነው እንጂ እኛ በር ለመክፈት ያባረረን ሰው የለም። ቀይረን የወጣ ነው። በመሰረቱ ፖሊሱ ቁሞ ነው የቀየርነው። ከኔ ጋር ሲጨቃጨቅ የነበረውን ፖሊስ አሳይተውታል አይደለም? ሰው ይታሰራል ምናምን እያሉ ሲያወሩ ሲደነፉ ነበር። እኛ የምናደርገውን የምናውቅ ነን፣ ህግ የምናውቅ ሰዎች ነን። የሚያሳስረንን ነገር አንሰራም ሲጀመር። ግን እነሱ በፈጠሩት ግብ ግብ ጠብ እንዳይፈጠር እናንተ በ court order ብትሄዱ የተሻለ ነው። ይሄ ነገር አሁን እኛ ጥለንላችሁ ምንሄድ ገባችሁ፣ ቁልፍ ያዛችሁ ምንድን ነው እንዴ? ሰዎች እኮ እዛ እኔ አልጋ አንጥፎ የተኙ ነው የመሰለኝ። ስንሄድ ሁልጊዜ የሚያጋጥሙን አንድ አይነት ሰዎች ናቸው። አንድ አይነት ቤተሰቦች ናቸው። Hostile ናቸው። ጽህፈት ቤት የቀጠርናት ልጅ ጭምር መጣ ከኛ ጋር ከምንልካቸው ሰራተኞች ጋር የስራ አስፈጻሚ ኮሚቴ ሰዎች ጋር ሁሉ ግብ ግብ ትገጥማለች እና በዛ ሁኔታ ምንሰራበትም ሁኔታ ስለሌለ የግድ አሁን በህግ መያዝ ነበረበት። በህግ መያዝ ስላለበት አቆምነው እንጂ ፖሊስ አላስቆመንም፣ ማንም አያስቆመንም ነበር። ያባረረንም ሰው የለም፣ የተባረረም ሰው የለም። ቁልፍ ለነሱ ተሰጣቸው፣ ለእኛም ተሰጠን። ግን ከዛ በኋላ ይቀይሩት አያቀይሩት አላቅም። የሆነው ይሄ ነው ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን ሻለቃ። ወደ ሶስተኛው ጥያቄ ሳልፍ ሰሞኑን 200,000 ብር ከ community account ተዘርፏል ሲባል ሰምተናል። ቦርዱም መግለጫ አውጥቷል። ይህ ነገር እንዴት ሊፈጸም ቻለ? ማን ፈጸመው? ስለዚህ ማብራሪያ ቢሰጡ። ባንኩስ እንዴት ሊፈቅድ ቻለ? ይህን ያህል ገንዘብ በአንድ ጊዜ ወጥቶ ሲሄድ በምን መልክስ እንደወጣ የምታውቁት ነገር አለ?
እንግዲህ ይሄ ገንዘብ የወጣው በ September 16 መሆኑን አውቀናል። ገንዘቡን ያወጣው ሰው ማን እንደሆነም አውቀናል። ሚካኤል ሉልሰገድ ነው ያወጣው። እንዴት ነው ያወጣው? መጀመሪያ ባለን መረጃ debit card በተቋሙ ስም፣ በኢትዮጵያ community ስም አዘዘ። ያ debit card ተላከለት። በዚያ debit card access አድርጎ downtown ያለ የ Bank of America branch 200,000 ዶላር፣ መጀመሪያ የተነገረ እንዲያውም cash ነው። Information ኑ ሲሰጠን በኋላ ስናጣራ cashier's check ነው 200,000 ብር አውጥቶ የወሰደው ማለት ነው። በጣም ብዙ ጥያቄዎችን የሚያስነሳ ወንጀል ነው የተፈጸመው። ሲጀመር 200,000 በአንድ transaction ከአንድ ተቋም ገንዘብ እንዴት ራሱ ባንኩስ እንዴት ሰጠ? ሁለተኛ ነገር ሚካኤል የተባለ ሰው እንዴት አድርጎ ይሄን penetrate አድርጎ የ community ው account ውስጥ ገባ? ሶስተኛ እኛ ይሄም ሲሆን የእኛ treasurer እና CEO signatory ዎች እነሱ ናቸው። Access ኡ አላቸው፣ information አላቸው። ስላላቸው ነው ያወቁት ገንዘቡ መወሰዱ። አሁንም ድረስ አላቸው። ይሄ ነገር እንዴት እነሱ ሳያውቁት ሌላ ፈራሚ ገብቶ ገንዘቡን ለመውሰድ ቻለ? ፈራሚ የሆኑ ሰዎች ከዚህ በፊት የ signature card የሚባል ነገር አለ። ከዚህ በፊት በተለያየ ሁኔታ በኢትዮጵያ community ውስጥ ሲያገለግሉ የነበሩ ሰዎች በተለይ ከዚህ ከገንዘብ ጋር በተያያዘ ሁኔታ ወይ ዳይሬክተር የነበሩ ወይም ደግሞ ገንዘብ ያዥ የነበሩ ወይ CFO የነበሩ ሰዎች signature ይሰጣሉ ለባንክ። Fraud እንዳይፈጠር ባንኩ ያን signature መዝግቦ signature card ይሉታል ያስቀምጣሉ። እነሱ ኃላፊነታቸውን ሲጨርሱና ለሌላ ሲያስረክቡ ያ የእነሱ signature card destroyed መሆን ነበረበት፣ cancel መሆን ነበረበት። በዚህ ሁኔታ አሁን አሁን ስናጣራ በ community ውስጥ በተለያየ ጊዜ በኃላፊነት የነበሩና ከገንዘብ ጋር access የነበራቸው ሰዎች signature card ኣቸው እንዳለ ነው፣ active ናቸው። ያ ማለት በቀላሉ fraudulent በሆነ way የ community ውን ገንዘብ access አድርገው ወደሚፈልጉት account ለማዛወር access አላቸው ማለት ነው። እነሱ ብቻ ሳይሆኑ በጣም ብዙ ሰዎች። በጣም የገረመንና የደነቀን የስተክሌ በአንድ ወቅት በ2009 ላይ መጨረሻ ላይ ዳይሬክተር ሆኖ ሰርቷል። አንድ ዓመት ያህል እኔ የቦርድ ሊቀመንበር ሆኜ አንደኛው access የፈጠረለት እሱ ነው፣ በ signature card ኡ ማለት ነው። ሁለተኛውና ገንዘቡን ያወጣው ሰው አሁን ያወቅነው አቶ ሚካኤል በኢትዮጵያ community account ውስጥ signature card አለው ነው የሚሉን። Secretary of State ም በሰው መረጃም ይሄ ሰውዬ በኢትዮጵያ community ውስጥ በገንዘብ ያዥነት ወይም በዳይሬክተርነት ወይም በ CFO ነት ሰርቶ ያውቃል ወይ? ታሪክ አላገኘንም እስካሁን ድረስ እያጣራን ነው። ነገር ግን የሱ ስም ተገኝቷል እዛ ውስጥ ከ10 ዓመት በፊት የነበረ ስም እና በብዙ መንገዶች loophole ነበር፣ ቀዳዳዎች ነበሩት penetrate አድርጎ ገንዘብ ለማዛወር ለመውሰድ የሚያስችል። በዚህ እንደዚህ ያደረጉት እነሱ ያሉት Secretary of State እንትን ብለን የቦርድ authorization ሰጠን ቀይረናል ነው ያለው አቶ ብስራት በሰጠው። ይሄ የሆነ አይመስለኝም። ሆኖ ደግሞ ከሆነ fraud ነው። ቦርድ እነሱን ማን ያደረጋቸው? እነማን ናቸው? ቦርድ ማን የመረጣቸው? ቅድም የገለጽኩት ነገር ነው እኮ ህገ ወጦች ናቸው። በህገ ወጥ ስብሰባ የተመረጡ ናቸው። በህገ ወጥ የተመረጠ ስብሰባ ህገ ወጥ አመራር ሊሆን አይችልም። ይሄ በጠቅላላ ጉባኤው ምልዓተ ጉባኤው በተሟላ recorded የሆነ ምልዓተ ጉባኤ ያለን recorded የሆነ ንጹህ ቃለ ጉባኤ በዛ ጠቅላላ ጉባኤ condemned ሆኖ የተወገዘና ተፈጻሚ እንዳይሆን የተባለ አመራር fraudulent በሆነ መንገድ የ Secretary of State ን ካርድ ቀይረው fake የሆነ የቦርድ resolution ይዘው ሄደው አድርገውት ከሆነ እሱም ወንጀል ነው። ምክንያቱም እነዚህ ሰዎች ህገወጥ ናቸው ብለናል። የሆነ ሆኖ ገንዘቡ ሄደዋል። አሁን በርካታ ነገር ከባንኩም አሰራር ስርዓት ውጭ ነው የተፈጸመው። እኛ ለምሳሌ ተክሌን ካገድን በኋላ ይሄንን account control እንዲደረግ እሱን የተካው ሰው ሲያደርግ የቦርድ resolution ሄዶ እንደገና ደግሞ ገንዘብ ያዡ ራሱ ፈቅዶ ተረካቢውም ራሱ መጥቶ ሁለቱ ተገናኝተው ካልሆነ በስተቀር የእኛ ገንዘብ ያዥ ሳያቅ፣ የእኛ super admin CEO ዋ ሳታቅ በጎን ሌላ ሰው መጥቶ ወረቀት አቅርቦ ሁለት ሰው የሚያስተዳድረው account ሊፈጠር አይችልም። ሌላ account እነሱ የሚሉን አሁን ከኢትዮጵያ community account ወደ ሌላ ኢትዮጵያ community account ገባ ነው የሚሉን። የኢትዮጵያ community account ለመክፈት መጀመሪያ ECA Inc ብለሽ ስትገቢ EIN number ይጠይቅሻል። EIN number ስታስገቢ የት የት ቦታ ባንክ ምን ያህል ገንዘብ እንዳለሽ ፈጦ ነው የሚወጣው። ስለዚህ ምንድናችሁ እናንተ ተብሎ ይጠየቃሉ። ስለዚህ ያስገቡት ያን ገንዘብ በኢትዮጵያ community አይመስለኝም፣ የኢትዮጵያ community ጋር የተያያዘ ባንክ ውስጥ አይመስለኝም። ግን ተዘርፏል ያልነውም ለዚህ ነው። ሲጀመር ህገወጦች ናቸው። ሳይጀመር ደግሞ ህገወጥ በሆነ መንገድ ህዝብ የመረጣቸው treasurer እና CEO የተካችው ተክሌን ሳይታቅ access እያላቸው የወጣ ገንዘብ ነው። ስለዚህ ዘረፋ ነው የተፈጸመው። ይሄ እንግዲህ የሆነው ይሄ ነው። እንዲሁ ባጭሩ ለመግለጽ ነው የምልሽ። አመሰግናለሁ።
እሺ፣ እንግዲህ እያልከን ያለኸው እነዚህ ሰዎች በተለያየ ጊዜ ተመርጠው እስካገለገሉ ድረስ ፊርማቸው ባንክ ውስጥ አለ። Anytime ማንኛውም ሰው እንዲህ እየመጣ cashier check እያጻፈ ክብሩን ሊያሸጋሽገው ወደ ፈለገው account ሊያዞሩ ይችላል ማለት ነው። ፍራቻችን አሁን የምናየው ይህንን ነው የተረዳሁት። የተለየ ነገር ካለ ትጨምርላለህ። ግን እዚህ ላይ አሁን አንደኛ ገንዘቡ ተቀንሶ ነው የተወሰደው። እነዚህ ሰዎች ህጋዊ ነን ብለው ካመኑ ልክ ቦርዱ ዳይሬክተሩን ሲያግድ እንዳደረገው ሙሉ account ኡን ለምን አላዞሩትም ወደ እነሱ? ቀንሶ የተወሰነ ገንዘብ መውሰድ ለምን አስፈለገ? አንዱ ይህ ነው ጥያቄ። የቀሪውስ ገንዘብ ምን ያህል አሁን safe ነው፣ ለዝርፊያ ያልተጋለጠ ነው ብለህ ታምናለህ?
Well፣ ለምን 200 ሺዋን መረጡ? እነሱ ናቸው የሚያውቁት። ምክንያቱም ለምን ሁሉንም አልወሰዱምም? እነሱ እኮ ሲናገር ሰውየው ምንድን ነው ያለው? እነሱ አላወቁም እንጂ አለን፣ እኛን ነው። እነሱ አላወቁም እንጂ እኛ እኮ ቆይተናል ከወሰድነው ገንዘቡን አንንካው ብለን ነው። እንዳውም ተበድረን በዓል ያከበርነው የኢትዮጵያን community ገንዘብ አነካም ብለን ነው እኮ አለ እኮ። በጣም ነጭ ውሸት። እና ገንዘብ ተበድሮ ለኢትዮጵያ community በዓል ገንዘብ ተበድረሽ የምታከብሪበት ምክንያት ምንድን ነው? እኛም በዓል ልናከብር በ21 ፕሮግራም ስንይዝ የኢትዮጵያን community ገንዘብ ተማምነን ነበር እንጂ ከኪሳችን አውጥተን የኢትዮጵያ community በዓል የምናከብርበትን ምክንያት የለም። ከሌለን የለንም ወይ እንለምናለን፣ ስጡንና እናክብር ብለን አድርገናል። 2009 ላይ ምንም ገንዘብ ባልነበረን ጊዜ ከየአብያተ ክርስቲያናት 2500 2500 ከአራት ቤተ ክርስቲያናት ወስደን በዓል አክብረን ከወጪ ቀሪ 16,000 2009 ላይ አግኝተን በዛው የሚቀጥለውን በዓል ምንም ሳንበደር 2010 ላይ ደግሞ በተመሳሳይ እያደረግን build up እያደረገ የመጣው ይሄ community እንደዛ ነው። ስለዚህ ባይኖረንም ሳይኖረንም ሰርተናል፣ በዓል አክብረናል፣ በደንብ የደመቀ በዓል። ነገር ግን እያለን ግን ለምንድን ነው እኛ እነሱ ሲሆኑ እኛ ተበድረን የምንሰራበት ምክንያት? እንግዲህ access ኡ አልነበራቸውም። በእርግጠኝነት እየዋሹ ነው። አሁንም ግን በሆነ glitch break አድርገው ገብተዋል። አሁን አሉ። በዚህ ምክንያት አሁን ሁለተኛው ጥያቄ የሚመጣው ምንድን ነው? ሌላው account ሌላውን ትተዋል። 225 ሺህ ብር ትተዋል። 425 ሺህ ነበር account ውስጥ በ checking account ECA Inc manage የሚያደርገው ማለት ነው። ያ አምስቱም ሳንቲም የ community ው አይደለም፣ ሁሉም ብድር ነው። 375 ሺው ከ SBA loan የተወሰደ በወር ወደ 1700 ብር ዕዳ የሚከፈልበት ገንዘብ ነው። ሌላው 150 ሺህ ከእድር የተበደሩት ከዚህ በፊት እና በየወሩ መከፈል ያለበት አቁመውታል መሰለኝ። አሁን ግን የእድር ዕዳ ነው። እሱም ለእድር መልሶ መከፈል ያለበት ዕዳ ነው። በዚህ ምክንያት እኛ የኢትዮጵያን community ገንዘብ access እያደረግን እንኳን ከዛ ለመንካት ለምንም ነገር አሁን የህግ ጉዳይ የተያዘ ነበረ፣ ምን የተባለ ነገር ከዛ account ከዚህ በፊት የነካነው ነገር አልነበረም። ስለሌለው community ው ገንዘብ negative ነው። አሁን ይህን ገንዘብ እኛ ሳስተን የያዝነው ለምንድን ነው? ለ bill ክፍያ ነው።
የ3 ወር mortgage ከፍለናል። ከአንድ ወር በፊት በእኛው ከፍለናል። 3 ወር ወንጀል ግን እነሱም የሆነ ጅሉ ምንድን ነው፣ mortgage ኡ እንዳይከፈል አድርገው የሚሸጥና የሚገዛ ሰው አዘጋጅተው አክስረው ሊወስዱ ተዘጋጅተዋል ብሎ ነው የከሰሰን አቶ ብስራት። እና የዚህን ሰውዬ motive ለምን እዚህ ቦታ እንዳመጡት ጎትተው የተረዳሁት በዚህ ነው። ይሄ ዝም ብሎ አሉባልታ ወሬ፣ አገር ቤት ሲተርቱ እናቴ አለች በህይወት እግዚአብሔር ይመስገን፣ የአሮጊት ወሬ ይባላል። እና እንደዛ አይነት ወሬ እያመጡ ከነዛ እየለቃቀሙ እንዲህ አይነት ወሬ በኢትዮጵያ community ሚዲያ ላይ ቀርቦ መናገር እኛ አፍራሽ እነሱ፣ ስለዚህ እንትን mortgage የሚከፍለው ጠፍቶ እኛ manage ስለምናደርገው ገንዘቡን እነሱ ሰርቀው ወስደው በ theft በዘረፋ ለ mortgage ሊከፍሉ እነሱ ከወሰዱት በኋላ 1,000 ምናምን ብር ለእንትን ከፍለናል፣ ለ mortgage insurance፣ property insurance ከፍለናል። በሙሉ ይሄ automatic payment set የተደረጉት በሙሉ ከዛ account ነው የሚሄዱት። የእኛ treasurer እና የእኛ CEO ነች manage ስታደርግ የቆየችው። አንዱም bill እንዳይቆም መመሪያ ሰጥቷል ቦርዱ። አንድም bill ሳይከፈል ገንዘብ እስካለ ድረስ bill እንዳታቆሙ፣ ችግር ውስጥ እንዳንገባ ብለን እየተከፈለ ያለበትንና ጤናማ የሆነ የገንዘብ አያያዝ ያለውን community መጥተው 200,000 ሲዘርፉ መጨረሻ ላይ ሐቁን የተናገረው አቶ ብስራት ምንድን ነው? አሁን እኛ ራሳችንን defend ለማድረግ በህግ ወስነናል። እዳ ደግሞ ተበድረን ነው community ያከበርነው ብሏል። እዳ ሊከፍሉበትና እኛ ተዉ እናንተ ህገ ወጥ ናችሁ፣ account ም የላችሁም፣ በምን ልትሰበስቡ ነው ደግሞ አዲስ ዓመት የምታከብሩት? ህገወጥም ስለሆናችሁ አቁሙ ብለን ህዝቡን ቀስቅሰናል። ህዝቡም reject አደረጋቸው። አንድም vendor አልሄደላቸውም። ራሳቸው ናቸው በሬ አርደው የተሻሻጡትና የበሉትም እነሱ ናቸው፣ ያቀረቡትም እነሱ ናቸው። አንድም vendor አልነበረም። ህዝቡ reject አድርጓቸዋል እና ያን ሁኔታ አክስሯቸዋል፣ እናውቃለን። ያ በዛ የከሰሩትን ነገር አሁን መጥተው 200,000 ብር ዘርፈው ሄዱ። ለማሸሽ የፈለግነው ለማዳን ነው አሉ። ከኛ ከህገ ወጦች ከክፉ ሰዎች ነው ያሉ ያለን ይሄ ሰውዬ ከክፉ ሰዎች ለማዳን የኢትዮጵያን community 200,000 ብር ዘረፍን። አለማፈር። እና እንዲህ አይነት ቅሌት ሲፈጸም አሁን ጠየቅሽኛን መሰረታዊ ጥያቄ አለ። አሁንስ ያለው የ community ው ገንዘብ safe ነው ወይ? Safe አይደለም። እንደዚህ breach አድርጎ መግባት የተቻለበት የኢትዮጵያ community account safe አይደለም። እራሱ ባንኩ nervous ሆኗል አሁን። ምክንያቱም እነሱ እየሄዱ ያስፈራራሉ። እኛ አሁን እንጠይቃለን በህግ፣ ገንዘባችንም አንስጡ አላችሁ፣ እንዴት አወጣ 200,000 እኛ ሳናቅ? ባንኩ ግዳ ይጠየቃል። ስለዚህ ባንኩ አሁን ከኛ ጋር ቢዝነስ መስራት አይፈልግም። ነግረውናል። እናንተ ጋር ቢዝነስ መስራት አንፈልግም፣ አንድ ነገር አድርጉ ወይ we'll close it። Close it ማለት ምን ማለት ነው? Close በሚደረግበት ጊዜ ምን ልታደርጉት ነው? Close ብታደርጉት ይሄ እኮ ገንዘብ የ2300 የኢትዮጵያ community አባላት ገንዘብ ነው፣ የማንም የግለሰብ አይደለም። እኛም ቦርድም አይደለም፣ የእኛ CEO ም አይደለም፣ የእኛ treasurer ም አይደለም፣ ማንም አይደለም። እና እኛ መጀመሪያ የፈረመው ሰው ነው፣ ለእሱ እንሰጣለን ነው ያሉ። ስለዚህ community ው ገንዘብ safe አይደለም፣ including የእድሩ ገንዘብ safe አይደለም። ለዚህ ነው ማህበረሰቡ እነኚህን ሰዎች ወደ ህጋዊ መስመር ማስገባት አለበት። ካላስገባ ሁሉም ነገር safe አይደለም። Mortgage ም አይከፈልም ከዚህ በኋላ። ለምንድነው የማይከፈለው? እዳም አይከፈልም። የተውልን ገንዘብ ለ revolving fund ብለው 7,000 ነው። ከዛ ውስጥ የተወሰነው ገንዘብ ተከፍሎ ወደ 2,000 ምናምን ብር ነው ያለው። አሁንም እየተከፈለ ስለሆነ automatic payment ኡ። ሌላው freeze ሆኗል። 225,000 ብር የ community ው ገንዘብ እነሱ freeze ነው። ምክንያቱም ያ ገንዘብ በህገወጥ መንገድ ሲወጣ እና እኛም ገንዘባችንን አስወሰዳችሁ ብለን ስንጠይቅ ባንኩ ማድረግ ያለበት ነገር ያለው አሁን እንቅስቃሴውን ማገድ ነው። እኛ አይደለንም freeze አድርጉልን ያላቸው። Freeze ያደረጉት ገንዘቡን በመሰረቁና ጭቅጭቅ በመፈጠሩ ራሱ ባንኩ ነው። እኛ አይደለንም freeze እንዲያደርግ። ምክንያቱም እኛ እንትናችንን መክፈል እንፈልጋለን። እዳችንን እየከፈልን ቢያንስ እኛ ለቀን እስክንሄድ ድረስ ያለውን ነገር community ውን safe አድርገን ነው መሄድ ነው የምንፈልገው የነበረው። ከአሁን በኋላ ግን እዳ ለመክፈል የሚቻልበት ሁኔታ አይደለም ያለ ነው።
ምንም ወጪ ማውጣት የምንችልበት ሁኔታም አይደለም ያለ ነው። ያንም account ደግሞ ይሄ ባንክ ምናልባት frustrate አድርጎ በተፈጠረው ሁኔታ በራሱም በፈጠረው ችግር close እናደርጋለን ቢል ሌላ ጣጣ ውስጥ የምንገባበት እድል አለ። በጣም በርካታ signature ስላለ እዚህ ባንክ ውስጥ። አመሰግናለሁ።
እሺ፣ በቀጣይ ምን እንጠብቅ? ይሄ ያለው ችግር እንዴት ይስተካከላል ብለህ ታስባለህ?
እኔ መቼም የተፈጸመው ህገወጥ አሰራር ብዙ ሰው እንደተናደደ ሰምቻለሁ። ዛሬም ቤተክርስቲያን ሲሄድ በጣም በርካታ ሰዎች ናቸው ያነጋገሩኝ። ያውም ብዙ ነገር ሳይረዱ ገና ከኛም ሳይሰሙ መግለጫውን ብቻ አይተው እና የእነሱንም መግለጫ ሰምተው ማለት ነው። የተፈጸመው ድፍረት እኔ surprise አልሆንኩም። ምክንያቱም እነኚህ ሰዎች August 24 የታገደው ዳይሬክተር ስብሰባ ሲጠራና ቦርዱንም ቁጥጥር ኮሚቴውንም አመራሩንም አሰናብቻለሁ ሲል የመጨረሻው desperation ላይ መድረሱን አውቄያለሁ። እሱና ተክሌና በሱ በኩል ያሉ ሰዎች ሶስት ዓላማ ይዘው ነው የተነሱት። ተክሌን እንዳልኩት ማዳን፣ protect አድርጎ ኦዲት ሳይደረግ አሹልኮ ማስወጣት። ከዛ ደግሞ በኋላ በሽግግር ስም ገብተው እኛንን አሸጋጋሪዎች ብለው በመካከል ላይ ለምሳሌ የህግ አርቃቂውም ልክ ህጉ እንደው እድለኞቹ ነን ቢጸድቅና ኮሚቴ ይቋቋም ቢባል አስመራጭ ኮሚቴ እዛ ውስጥ የሚያሰርጓቸውን ሰዎች አስርገው መጨረሻ ላይ ደግሞ እነሱ የመሩት እስከ ጉባኤው እስኪያልቅ ድረስ አንድ ወርም ይሁን 2 ወር ቆይተው በዛች ጊዜ ውስጥ ከነሱ ኔትወርክ ያልወጣ የሽግግር ሁኔታ እንዲፈጠር ይፈልጋሉ። እነኚህ ሰዎች community ውን ነጥቀውታል፣ ቆይቷል ከተነጠቀ ተናግሬያለሁ ከዚህ በፊት። አሁን ገብተን ስናየው deep ቢሮ ስትሄዱ እኮ ያስፈራል። አሁን safety አይሰማኝም። እኔ አሁን ቢሮ ለመሄድ እውነቱን ለመናገር በቀደም ያጋጠመን ነገር እኮ ልብሱን አውልቆ ሊደባደብ የመጣ ሰው እኮ የማይታወቅ ሰው ነው ከመንገድ ጠርተው አመጣው እኛ ጋር ችግር ውስጥ ሊከቱ የነበረው። እኛ ቁልፉን ካስቀየርን በኋላ በጉልበት በጭቅጭቅ በዛ መልክ ለመቀጠል ብንፈልግ የሚያግደን ሰው አልነበረም። ይህን confrontation ግን አልፈለግነውም። Environment ኡ በጣም መጥፎ ነው አሁን እዛ ሰፈር ያለው። ስለዚህ community ው አደጋ ላይ መሆኑን ሰው መገንዘብ አለበት። እነኚህ ሰዎች community ውን በተለያየ ጊዜ ቦርቡሮ ቦርቡሮ ተቆጣጥረውት ነው ያገኘሁት። እኔ ራሴ መጀመሪያ ስገባ ያለኝና አሁን ማየው ነገር የሚያስገርም ሁኔታ ላይ ነው ያለ ነው። እንዴት ነው አንድ ቢሮ ውስጥ በኮንትራት የተቀጠረ ሰው አገልግሎት መስጠት ነው አይደለም የተቀጠረው፣ ተመራጭ አይደለም ምን አይደለም፣ ደሞዝ ተከፋይ የሆነ ሰው እንዴት ነው ከእኛ ጋር fight የሚያደርገው? ምን አገናኝቷቸው? እነሱን መች ነካናቸው? እኛ እኮ ተክሌ ህገወጥ ስራ ስለሰራ ታገደ ነው እንጂ ያለው ሰራተኛ ይባረራላል። ሌላ የተመረጠ ሰው አላገድን፣ አልነካን። ቁልፍ ቢቀየር ቢሮ እኮ እንዳለ እንደቀጠለ ነው የሚቀጥል የነበረው። አሁን ያየነው ነገር ግን አደገኛ ነው። አደገኛ መሆኑን ያየሁት እኔ you not even safe to be there በዚህ environment ውስጥ ማንንም ሰው እኔ አሁን እኛ ጋር የሚሰሩትን ተመራጮች safety ተሰምቷቸው ይሰራሉ ብዬ አላስብም። እነዚህ ሰዎች እያሉ ማለት ነው። አሁን ነገሩ equation ኑ ተቀይሯል። ስለዚህ አሁን ደግሞ ይሄ የገንዘብ ዘረፋ ተጨመረበት፣ ሌላ ስዋት እና ይሄ ሁኔታ ምን እንጠብቅ የሚለው ወደ community ውን ወደ ህጋዊ መስመሩ ለመቀየር ባለፈው September 7 የተደረገው ጉባኤ አመራሩን መመሪያ ሰጥተዋል። እስከ ህግ ድረስ ጥግ ድረስ ሄዳችሁ community ውን ቁልፋችንን ቤታችንን ውጭ ነው እኮ እንድንሰበሰብ ያደረጉን። 300 ምናምን ሰው መጥቶ 300 ምናምን ሰው በር 17 ጊዜ ቴሌፎን ጠርተው በር ሊሰብሩ ነው ይባላል። ጠቅላላ ጉባኤ ገንዘብ የሚከፍል የሚያዋጣ ማህበረሰብ በእግራቸው ግማሾቹ ሴቶች በእግራቸው ከስንት ኪሎ ሜትር ርቀው ነው የመጡት። እኛን እስካሁን ድረስ ያቆየን ያ ማህበረሰብ ነው። ያን ቀን ውሳኔ ባይወስን እኛን አምኖ ሰምቶ እኛ ከጠበቅነው በላይ ውሳኔ ባይወስን ኖሮ ያ ጠቅላላ ጉባኤ እውነቱን ለመናገር ያን ቀን እኛ የለንም ነበረ። ምክንያቱም ምን ልንሰራ ነው? እኛ እኮ ህዝቡን ይህ community በህግ ያቆየን መስሎን ነው የምንለፋው የምንሰደበው። ስለዚህ የዛ ህዝብ ዕዳ አሁንም አቆይቶናል፣ እንቀጥላለን። ምን እንጠብቅ ለምትዩ ነገር እኔ ከህግ ውጭ ምንም ነገር አይታየኝም።
አንዳንድ ሰው ህግ ይፈራል። አንዳንድ ሰው ሌላ ተለምዶ በዚህ ጊዜ እንዲነበረ 6 ዓመት ተከራክረን እንዲሆኑ፣ ሺህ ጊዜ ተከራከሩ፣ ሺህ ጊዜ በሉ። ይሄ አይን ያወጣ ህገወጥ ዘረፋና ወንጀል ሊቆም የሚችለው በህግ ብቻ ነው። ስለዚህ ይህንን በሚመለከት አመራሩ ቁርጠኛ ነው። የምንችለውን እያደረግን ነው። ይሄንን ማህበረሰቡ እንዲያግዘን ነው እኔ ጥሪ ማድረገው። አመሰግናለሁ።
በጣም ጥሩ፣ ጥያቄዎችን ጨርሻለሁ። እኔም ስለተሰጠን ማብራሪያ፣ ስለ ሁሉም ለህዝቡ ግልጽ ስላደረግከው ነገር በሙሉ ከልብ አመሰግናለሁ። በመጨረሻ ግን ሳላስተላልፈው ቀረው ህዝቡ ቢያውቅ የምትለው ነጥብ ካለ እሷን አስተላልፍልንና የዛሬውን ቃለ መጠይቃችንን እዚህ ላይ እንጨርሳለን። በእኔ በኩል አመሰግናለሁ።
እሺ፣ አመሰግናለሁ። Well፣ እኔ ምለውን አሁን መጨረሻ ላይም ጠቀስ አድርጌዋለሁ። የመጨረሻ ጥያቄሽ ላይ ለህዝቡ ያግዘን፣ አመራሩን ያግዘው። አንድ ሁለተኛ ይህን false equivalent ህዝቡ ማቆም አለበት። እዛ ያለ አመራር አለ፣ እዚህ ያለ አመራር አለ፣ እዛ ያለ አመራር የለም። Period። የምታምኑን ከሆነ ተከተሉን። የእናንተን ውሳኔን ለማስፈጸም እኛ ቁርጠኛ ነን። ብንሰደብም፣ threaten ቢያረጉንም፣ ምንም ቢያረጉን ፍንክች የምንል ሰዎች አይደለንም። እስከ አንድ ዓመት ከምናምን ይሄንን አረጋግጦልናል ይሄ አመራር። እነሱ የሚያወሩት አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው አይደለም። ይሄንን ኮሚቴ save ያደረገው በአጠቃላይ አመራሩ የቁጥጥር ኮሚቴውን ጨምሮ ስራ አስፈጻሚ ኮሚቴው አብዛኛው፣ የቦርድ አባላት አብዛኛው committed ነው። ይሄ ውሳኔ ወይም እንቅስቃሴ የሁለትና የሶስት ሰው እንቅስቃሴ አይደለም። ይሄ protect የምናደርገው ተባብረን ነው። አንድ ሰው አንድ ድምፅ ነው ያለው። ማንም ፈላጭ ቆራጭ የለም። ብንሆን ኖሮ አንድ ሆነን እስካሁን ድረስ ልንሄድ አንችልም ነበረ። እነሱ ለመከፋፈል የሚጠቀሙበት ነገር ምንድን ነው? ቂም ቋጥሮ የመጣ ሰው እንዳለ፣ ሂሳብ ለማወራረድ የመጣ ሰው እንዳለ፣ ሰው target ያደረገ ሰው እንዳለ። እንዴት ነው አንድ ዳይሬክተር ከራሱ ከስራ አስፈጻሚ ኮሚቴው፣ ከቁጥጥር ኮሚቴ፣ ከቦርድ አትዩኝ፣ አትድረሱብኝ ብሎ ከውጭ ሰዎች ጋር እየሰራ፣ ካልተመረጡ ሰዎች፣ ህዝብ ካልመረጣቸው ሰዎች ጋር እየሰራ የ community ውን ንብረት እንደፈለገው ሲያደርግና አሁንም ደግሞ ሲያዘርፈው አይናችሁ እያየ የግል ቂምና የሁለት ሰው ተንኮል አድርገው የሚናገሩ ሰዎችን አንድ ሰው እንኳን ሲከተላቸው ሳይ እኔ ደሜ ነው የሚፈላው። እውነቱን ለመናገር አንድ ሰው እንኳን ትንሽ የሚያስብ ጭንቅላት ያለው ሰው አሁንም ነገሩን የግለሰቦች ተንኮል አድርጎ የሚያየው ሰው መቆም አለበት። ይህን community ማዳን የምንፈልጉ ከሆነ አመራሩ ይሄ 300 ሰው መጥቶ የሰጠንን ክብር፣ የሰጠንን mandate ለማስፈጸም ቁርጠኛ ነን እስከ መጨረሻ ድረስ። ቁርጠኛ የምንሆነው ግን እናንተ ስትደግፉን ብቻ። እናንተ ማትደግፉን ከሆነ አሁን የህግ ጉዳይ ሲመጣ በጣም sophisticated አድርገውታል። ይሄ sophistication አሁን ደግሞ እቺ እነሱ አውቀው ይሄን 200 ሺህ የ community ውን ገንዘብ ዘርፈው ከሰው ወይም ሲከሰሱ ራሳቸውን defend ለማድረግ በዛ ገንዘብ እናስባለን ብለው ከዚህ በፊት ከነበሩ ሌሎች ከቤተ ክርስቲያን ምናምን ከሚጣሉ ሰዎች ትምህርት ወስደው ያን ለማድረግ የሞከሩ ነው። I bet you ግን ይሄ ገንዘብ መመለስ አለበት በቦታው። ወደ ወሰዳችሁበት account መልሱት። በኋላ ማዘን ይሄ ትልቅ ወንጀል ነው የፈጸማችሁ፣ ትልቅ ድፍረት ነው የሰራችሁት። ወይንም ያ ገንዘብ 5 ሳንቲም ጎሎ ወይም ለግል defend ለፈጸማችሁት ኃጢአትና ወንጀል የምትከሰሱ ከሆነ defend yourself፣ በራስ ገንዘብ ተከራከር፣ ወይም ከዚህ በፊት ያወጡላቸው የነበሩ ሰዎች ያወጡላችሁ። የኢትዮጵያን community ገንዘብ ዘርፋችሁ ግን ልትከላከሉበት አትችሉም። ይሄ ማህበረሰቡም ሊነቃ pressure ሊያደርግ ይገባል። ይሄ ነገር ሊመለስ የሚችለው በምንም አይደለም፣ ከዚህ በኋላ በህግ ብቻ ነው። ስለዚህ እኛ በየጊዜው እየመጣን update እናደርጋችኋለን። ስሙን፣ አግዙን፣ ወደ ህጋዊ ሀዲዱ ይሄ community ይመለስ። አደጋው በጣም ከባድ ነው። አመሰግናለሁ።
እግዚአብሔር ይስጥልን። እኛም ከልብ እናመሰግናለን።
እሺ፣ እግዚአብሔር ይስጥልን ለሰጣችሁኝ እድል።